ጤና ሚኒስቴር ተግባራችሁ በሕግ የሚያስጠይቅ ነው ሲል የማስጠንቀቂያ መልእክት አስተላለፈ። አዋጁ ተቋማት ተልዕኳቸውን በብቃት እንዲፈጽሙ ያስችላል ሲሉ ዶክተር ነገሪ ሌንጮ ተናገሩ። የእነዚህን መረጃዎችን እና ራሽያ ስላስተላለፈችው የማስጠንቀቂያ መልእክት ጨምረን ዝርዝራቸውን ይዘን ተገኝተናል። ቻናሉን subscribe እንዲሁም like እያደረጋችሁ አብራችሁን ቆዩ። ወደ መረጃዎቹ እንለፍ።
አዋጁ ተቋማት ተልዕኳቸውን በብቃትና በጥራት እንዲፈጽሙ ያስችላል ተባለ። የፌዴራል የመንግስት ሰራተኞች አዋጅ ተቋማት ተልዕኳቸውን በብቃትና በጥራት በውጤታማነት እንዲፈጽሙ የሚያስችል መሆኑን በሕዝብ ተወካዮች ምክር ቤት የሰው ሀብት ልማትና ስራ ስምሪት ቴክኖሎጂ ጉዳዮች ቋሚ ኮሚቴ ገለጸ። ምክር ቤቱ ባካሄደው አራተኛ ዓመት የስራ ዘመን አምስተኛ መደበኛ ስብሰባ የፌዴራል የመንግስት ሰራተኞችን አዋጅ ለማሻሻል የቀረበውን ረቂቅ አዋጅ መርምሮ አጽድቋል። የሕዝብ ተወካዮች ምክር ቤት የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር ነገሪ ሌንጮ በአዋጁ ዓላማና አስፈላጊነት ዙሪያ ሰፊ ማብራሪያ ሰጥተዋል። በማብራሪያቸውም የአዋጁ መሻሻል ለተገልጋዮች የተሳለጠና ጥራት ያለው አገልግሎት ለመስጠት ቀልጣፋና የዘመነ የአሰራር ስርዓት ለመዘርጋት ወሳኝ መሆኑን ገልጸዋል። ሲቪል ሰርቪሱ ለሀገር እድገት የላቀ ሚናውን እንዲወጣና በመንግስት ሰራተኞች መካከል ጤናማ የሆነ ውድድር ለመፍጠርም ያለመ ነው ብለዋል። የመንግስት መስሪያ ቤቶች ተልዕኳቸውን በብቃት በጥራትና በውጤታማነት እንዲፈጽሙ አዋጁ መልካም እድል የሚፈጥር እንደሆነ አስረድተዋል። የሰው ሀብት ምልመላና ቅጥር ክህሎት፣ እውቀትና ብቃትን መሰረት ያደረገ እንዲሆን የሚያደርግ ስለመሆኑ መናገራቸው ኢዜአ ዘግቧል። ተግባራችሁ በሕግ የሚያስጠይቅ ነው፣ ይህን ተገንዝባችሁ ከእኩይ ተግባራችሁ ታቀቡ ሲል ጤና ሚኒስቴር ተናገረ። ከሰሞኑን በተለያዩ የማህበራዊ ሚዲያዎች የስኳር ህመምን ጨምሮ ሀሰተኛ የጤና መረጃዎች ኃላፊነት በጎደላቸው አካላት እየተለቀቁ እንደሚገኙ የጤና ሚኒስቴር አስታውቋል። ቴክኖሎጂን በመጠቀም በሰዓታት ውስጥ የስኳር በሽታን ማጥፋት ተችሏል በሚል ሰሞኑን እየተሰራጨ የሚገኘው መረጃ ከእውነት የራቀና አሳሳች መሆኑን ሚኒስትሩ ገልጿል። አሁን አሁን የሕክምና ሙያ ሳይኖራቸውና ለሚሰጡት አገልግሎትም ህጋዊ የሆነ የብቃት ማረጋገጫ ሳይኖራቸው በየማህበራዊ ሚዲያው ላይ የወጡ የማህበረሰቡን የሚጎዱ ከእውነት የራቁ ሀሰተኛ መረጃዎችን የሚለቁ አካላት ተበራክቷል ብሏል። ይህ ተግባር ደግሞ ማህበረሰቡን በእጅጉ እየጎዳና አላስፈላጊ ወጪና እንግልት ከማድረግ አልፎ ፈውስ ፈላጊ ዜጎች ላይ ከፍተኛ የተወሳሰበ የጤና ችግር እየፈጠረ እንደሚገኝም አስገንዝቧል። በዚህ መሰል ተግባር ላይ ተሰማርተው የሚገኙ አካላት ይህንን ተግባር በህግ የሚያስጠይቅ መሆኑን ተገንዝበው ከእኩይ ተግባራቸው እንዲታቀቡ ሚኒስቴሩ አሳስቧል። ማህበረሰቡ ምንጫቸው ካልተረጋገጠ አካላት የሚላኩ መልእክቶችን እንዲመረምር አገልግሎቶችንም ከመጠቀም በፊት ጥንቃቄ እንዲያደርግ ተብሏል። ሀሰተኛ የጤና መረጃ ከፍተኛ ቀውስ የሚፈጥር በመሆኑ ዜጎች ሀሰተኛ የጤና መረጃ የሚያሰራጩትን በመጠቆም ስለ ጤናው የጤና ባለሙያን ብቻ በማማከር ጤንነቱን እንዲጠብቅም መልእክት ተላልፏል። ሩሲያ ዩክሬን በአሜሪካ ሚሳኤል ለፈጸመችው ጥቃት የአጸፋ እርምጃ እንደምትወስድ አስታወቀች። ዩክሬን የአሜሪካ ፕሬዚዳንት ጆ ባይደን በሰጡት ፍቃድ መሰረት አሜሪካ ሰራሽ ሚሳኤሎችን በትላንትናው ዕለት ወደ ሩሲያ ማስወንጨፏ ይታወሳል። ይህን ተከትሎም ዘርፈ ብዙ ጉዳት እየደረሰ የሚገኘው የሩሲያ ዩክሬን ጦርነት ይበልጥ መባባሱን የተነገረው በዛሬው ዕለት ሩሲያ ዩክሬን በአሜሪካ ሰራሽ ሚሳኤል ለፈጸመችው ጥቃት ተመጣጣኝ አጸፋዊ እርምጃ እንደምትወስድ አስታውቃለች። የረጅም ርቀት ሚሳኤል ጥቃቱንም የምዕራባውያን ኃላፊነት የጎደለው ተግባር ስትል ሩሲያ መወንጀሏ አልጀዚራ ዘግቧል። ድርጊቱ ምዕራባውያን በሞስኮ ላይ የጀመሩት አዲስ የጦርነት ምዕራፍ መሆኑንና ለዚህም በየደረጃው ተመጣጣኝ እርምጃ እንደሚወስዱ አስጠንቅቃለች። ይህ በእንዲህ እንዳለ ፕሬዚዳንት ጆ ባይደን ከቅርብ ጊዜ ወዲህ በምስራቃዊ ዩክሬን እየጨመረ የመጣውን የሩሲያ ወታደሮችን እንቅስቃሴ ለመገደብ የሚያስችል ጸረ ሰው ፈንጂዎችን ለዩክሬን ለመስጠት መስማማታቸውን ቢቢሲ ዘግቧል። ባይደን በዩክሬን ግዛት ውስጥ ጥቅም ላይ የሚውል ጸረ ሰው ፈንጂ ለመስጠት ቢስማሙም በዩክሬን በኩል ፈንጂዎችን የመጠቀም ፍላጎት እንደሌለ ግን ተጠቁሟል። ኮሚሽኑ ከሰባት ክልሎች የተውጣጡ ከ371 ሺህ በላይ የቀድሞ ተዋጊዎች ለመበተን እና መልሶ ለማቋቋም እየሰራ ነው ብሏል። ህዳር 12 2017 ዓ.ም ጀምሮም ለመጀመሪያው ዙር ዲሞቢላይዜሽን ማስፈጸሚያ ሀብት ከመንግስትና ከለጋሾች ማግኘት ተችሏል ብሏል። መንግስት ኮሚሽኑ ስራ ሲጀምር 1 ቢሊዮን ብር የተለገሰ ሲሆን በተጨማሪም ከሰባት ሀገራት 60 ሚሊዮን ዶላር ተገኝቷል ብሏል። በድጋፍ የአውሮፓ ህብረትና የአፍሪካ ህብረት የገንዘብና የቁስ ድጋፍ ማድረጋቸው ሲገለጽ ወደ 12 የሚጠጉ ሀገራት ደግሞ በቀጣይ ድጋፍ ለማድረግ ቃል ገብቷል ተብሏል። ኮሚሽኑ በቅድመ ዝግጅት ምዕራፍ ስራው ከትግራይ ክልል ጊዜያዊ መስተዳድርና ከሚመለከታቸው የፌዴራል ተቋማት ጋር በመሆን የተሃድሶ ፕሮግራም ተሳታፊዎችን መለየት መቻሉና ሶስት የዲሞቢላይዜሽን ማዕከላትን መረከቡን ገልጿል። ኮሚሽኑ እንደገለጸው በትግራይ ክልል መቀሌ፣ ዕዳጋ ሐሙስና አድዋ የመጀመሪያ ዙር ተዋጊዎች ስልጠና የሚወስዱባቸው አካባቢዎች ናቸው።
ብሏል። በመጀመሪያ ዙር 75,000 ታጣቂዎች በ4 ወራት ስልጠና ለማጠናቀቅ እቅድ ተይዟል። የተሃድሶ ስልጠና ሰነዶች ዝግጅትና የአሰልጣኞች ስልጠና፣ የመመዝገቢያ ሶፍትዌር ማበልጸግ፣ የማዕከላት ርክክብና ጥገና እንዲሁም አስፈላጊ የሎጂስቲክ ግዢዎችና አቅርቦት መከናወኑም ተነግሯል። በዚህ መሰረት የተሃድሶ ፕሮግራሙ ተሳታፊዎች ወደ ማዕከላት ሲገቡ የ6 ቀናት የተሃድሶ ቆይታ ይኖራቸዋል። በቆይታቸውም የዲጂታል ምዝገባን ማረጋገጥ፣ የ psycho social እና የሲቪክስ ተሃድሶ ስልጠና ይወስዳሉ ተብሏል። የተሃድሶ ፕሮግራም ተሳታፊዎች ወደ ማህበረሰቡ ሲመለሱ ለመሰረታዊ ፍጆታ እንዳይቸገሩ የመልሶ ማቀላቀል ክፍያ ተሰጥቷቸው ወደ ማህበረሰቡ ይሸኛሉ። በሰሜን ኢትዮጵያ በፌዴራል መንግስትና በህወሓት መካከል ለ2 ዓመታት የተካሄደው ደም አፋሳሽ ጦርነት በህዳር 2015 ዓ.ም በፕሪቶሪያ በተካሄደው የዘላቂ ሰላም ስምምነት ተቋጭቷል። በዚህ ስምምነት መሰረት ህወሓት ትጥቅ ለመፍታት የተስማማ ሲሆን የፌዴራል መንግስት ይህንን እንዲያስፈጽም ኮሚሽኑን ማቋቋም ይታወሳል። የፌዴራል መንግስትና ህወሓት ስምምነቱ በተገቢ ሁኔታ ባለመፈጸም እርስ በርስ ሲወቃቀሱም ይደመጣሉ።